መንፈሳዊ ዩኒቨርሲቲ የበላይ ኃላፊና
አሁን ማልቀስ አያስፈልገንም። ምንም አሁን እኛ ደረት መድቃት ወይም ጥቁር መልበስ አያስፈልገንም። ምክንያቱም ተገቢውን ነገር በተገቢው ጊዜ አድርገንለታል ብለን ደስ ብሎ በደስታ ነበር መሸኘት ያለብን። እንደ ሰሎሞን አይነት ሰዎች በደስታ ነበር መሸኘት ያለብን። ግን በተገቢው ጊዜ ተገቢውን ነገር አናደርግም። ተገቢ ባልሆነው ጊዜ ደግሞ ምንም የማይጠቅም ነገር እናደርጋለን። ለእሱ አይጠቅመውም። ለእኛ ላይ ከህሊና ጸጸት ለመትረፍ የምናደርገው ነገር ጥሩ ሊሆን ይችላል። ለሟቹ ግን ያ ነገር ምን ያህል ይጠቅመዋል? ስለዚህ እዚህ ብዙ ትልቅ ሰዎች አሉ፣ ይታዩኛል። ብዙ ለዚች ሀገር የደከሙ 50 ዓመት፣ 40 ዓመት፣ 30 ዓመት የሰሩ ሰዎች አሉ። ለእነሱም ዛሬ ነው በጎ ማድረግ ያለብን። ዛሬ ነው መጠየቅ ያለብን። ዛሬ ነው መደጋገፍ ያለብን። ዛሬ ነው መርዳዳት ያለብን። ዛሬ ነው የት ነው የወደቁት ብለን ድምፃቸው ሲጠፋ ከሚዲያ፣ ድምፃቸው ሲጠፋ ከሚወዱት መድረክ፣ ድምፃቸው ሲጠፋ ከማይክራፎኑ፣ ድምፃቸው ሲጠፋ የት ነው ብሎ አንኳኩቶ የሚጠይቅ፣ ወዴት ነው የወደቁት ብሎ ሄዶ አልጋቸው ላይ የሚያነሳ፣ ከዘጉበት ቦታ የሚያወጣ ሰው ያስፈልጋል። መቼ? ዛሬ። ካልሆነ ግን እኔ ልንገራችሁ፣ የወደፊቱ ልጆቻችን በዚህ መንገድ አይቀጥሉም። ምን በወጣቸው እንደዚህ ይቀጥላሉ? ለጥበብ ብሎ መከራ መቀበል የሚባለው ነገር ወደፊት በሙዚየም ተቀምጦ የሚጎበኝ ሴት ነው የሚሆነው። ማንም ይሄንን የከተፍ ከተፍ ስራ እየሰራ ራሱን ያተርፋል እንጂ ማንም እንደዚህ እንደ ሶሎሞን አንገቱን ደፍቶ ለትውልድ የሚተላለፍ ስራ ለመስራት ብሎ መከራ አይቀበልም። ለምን? ጥበብ ዋጋ እየከፈለች ስለሆነ፣ ጥበበኞችን እየከፈለች ስለሆነ፣ ይቺ ሀገር ጠቢባኗን እያከበረች ስለሆነ። ንግሥተ ሳባ በክብረ ነገሥት መግቢያ ላይ የሚለው የሶሎሞንን ጥበብ ሰምታ ለመሄድ ስትነሳ ሰዎች ለምንድን ነው የምትሄጂው? ጥበቡን ሰምተሽዋል፣ አግኝተሽዋል፣ ነግረውሻል፣ እሱን ለማየት ለምን ትሄጃለሽ ባሏት ጊዜ የተናገረችውን እዛ ላይ ጽፎታል። ጥበብን ማክበር ጠቢብን ማክበር ነው ያለችው። ለዚህ ነው ጥበቡን ሰምቼዋለሁ፣ ጠቢቡን ለማክበር ግን እሄዳለሁ። ጠቢቡን ማክበር ነው ጥበብን ማክበር ነው ያለችው። ንግሥተ ሳባ ይህን ከተናገረች 2000 ዓመት አልፏል። ግን አሁንም ጥበብን ማክበር ጠቢብን ማክበር ነው ማለት ግን ገና አልጀመርንም። እሱን እስካልጀመርን ድረስ ሁልጊዜ ሀዘናችን ከባድ ነው። ስለዚህ ወገኖቼ እንዲህ አይነት ሰዎችን ስንሸኝ ከእነሱ በላይ ለራሳችን ማሰብ፣ ራሳችንን ማየት፣ አካባቢያችንን ማየት፣ ግራ ቀኛችንን ማየት፣ የኔስ ጉዳይ፣ የእሱስ ጉዳይ፣ የእሷስ ጉዳይ ብሎ ማየት ያስፈልጋል። እግዚአብሔር የሚወደውም እሱ ነው። ለእግዚአብሔር መስራት ማለትም እሱ ነው። ዋጋ ሊከፍሉን በማይችሉ ሰዓት፣ ጭብጨባው በቀነሰባቸው ሰዓት፣ አድናቆቱ በቀነሰባቸው ሰዓት እኛ አድናቂዎቻቸው፣ ወዳጆቻቸው በአካባቢያቸው ሰብሰብ ብለን እግዚአብሔር ብቻ የሚፈልገውን ዋጋ ስንከፍላቸው፣ ከእግዚአብሔር ብቻ የሚታየውን ነገር ስናደርግላቸው በእውነት ዋጋውን ከእግዚአብሔር እናገኘዋለን። እግዚአብሔር እንደ ሶሎሞን አይነት ብዙ ሰዎችን ለኢትዮጵያ ይስጣት። እኛም ደግሞ በቀብራቸው ጊዜ የምናለቅስላቸው ሳይሆን በችግራቸው ጊዜ የምንደርስላቸው ወገኖች እንድንሆን እግዚአብሔር ይርዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተፈሥሒ ቤተልሔም ሀገሮሙ ለነቢያት ስመ ቤት እመድር ሰግነ ይሳር ብታመጡ አዳም መሬታን ወትገብ ውስተ መሬት አመበት በየት በጸጋ ወሰናክበት ኩታ ዘወልደ ጊዜ ወልድ ቋርብ ወትቤሎ ምንእቱ መንፈሰ ቅዱስ ለእለ ኀረግሙ
አሁን በቃ ቀብር ቦታ ልንቀብር
ኩሎ ጊዜ ቤተ ክርስቲያን ቅዱስ ከመ ኃጢአት ካበነስና ዘመናት
በዚህ በመሀል መሆን።
አሎ አንተ ውስጥ ግባ፣ አንድ ሰው ውስጥ ግባ። ውጣ። ተቀበለው እና ተስቀምጠው።